ሰላም ጤና ይስጥልኝ ውድ የኢነርጄቲክ ሚዲያ ቤተሰቦቼ፣ ዛሬም እንደተለመደው በአዲስ ሀሳብ ወደ እናንተ ልደርስ መጥቻለሁ። ታዲያ ውድ ቤተሰቦቼ ዛሬም ቢሆን የእናንተን ትብብር እሻለሁ። ይህን ቪዲዮ እስከ መጨረሻው በመከታተል ለሌሎችም ደግሞ እንዲደርስ share በማድረግ እንድተባበሩኝ ስል በአክብሮትና በትህትና ጠይቃለሁ። ይህን ቪዲዮ ለሁሉም እንዲደርስ አሁንም በድጋሚ share እንድታደርጉ ስል በአክብሮትና በትህትና ጠይቃችኋለሁ። ዛሬ የምንነጋገረው ስለ ጭንቀት ነው። ብዙዎቻችን መለወጥ ስለማንችላቸው ወይም ስላለፈው ነገር አብዝተን እንጨነቃለን። ዛሬ ስለዚህ ሀሳብ በደንብ የምናወራ ይሆናል። ይህ ቪዲዮ እንደሚጠቅማችሁ ሙሉ እምነት አለኝ። አብራችሁን ቆዩ። ከሁሉም በፊት ግን ጭንቀት ማለት ምን ማለት ነው? ጭንቀት ማለት አንድን ነገር ከኛ ቁጥጥር ውጪ እንደሆነ ወይም ሊሆን እንደሚችል በማሰብ መረበሽ ማለት ነው። በህይወታችሁ ጭንቀት፣ worry ወይም ደግሞ anxiety ካለ ማታ መተኛት አለመቻል፣ ሌሊት ከእንቅልፍ መነሳትና ተመልሶ መተኛት አለመቻል፣ አንድን ሀሳብ ሲያስቡና ሲያብሰለስሉ መዋል የመሳሰሉት የጭንቀት ምልክቶች ናቸው። ለዚህ ሁኔታ ምንም ምትክ የሌለው መንገድ ጸሎት ማድረግ መሆኑን ሁላችንም የምንስማማበት ጉዳይ ነው። ነገር ግን ያንን ካደረጋችሁ በኋላ ግን ነገሮችን በእናንተ የቁጥጥርና የለውጥ ቀጠና ውስጥ የማድረጊያው መንገድ ራዕይና ዓላማችሁን ማወቅና የወደፊታችሁን በጥንቃቄ በማቀድ በስራ መጠመድ ነው። ይህንን ስታደርጉ፣ ስታነቡ፣ ራሳችሁን ስታሳድጉና የትኩረት ለውጥ ስታደርጉ ከእናንተ ቁጥጥር ውጪ የሆነውን የሰዎችን ነገርና ሁኔታ መተው ትጀምራላችሁ። በዚህ ምክንያት ራሳችሁን መሆንና ለውጣችሁን መከተል ትጀምራላችሁ ማለት ነው። አንዳንድ ሰዎች በየምክንያቱ ይጨነቃሉ። እንደ እውነቱ ከሆነ ግን አብዛኞቹ የምንጨነቅባቸው ነገሮች ቀድሞውኑ መሰረት የሌላቸው ናቸው። ለምሳሌ በዓለም ላይ የተደረገ አንድን ጥናት አስመልክታችሁ ይህ ጥናት ስለምንጨነቅባቸው ነገሮች ያመላክታል። አንደኛ፣ 40% የሚሆነው የምንጨነቅለት ነገር በፍጹም ለማይደርስብን ነገር ነው። ወይም ደግሞ ይህ ይሆንብናል እያለን የምንፈራው ነገር የጭንቀታችንን 40% የሚሆነውን ይወስዳል። 30% የሚሆነው ደግሞ ምንም ልንለውጠው ስለማንችለው ስላለፈው ነገር ነው። ያለፈውን ነገር እያሰብን ወይም ደግሞ የተሳሳትነውን የምንጸጸትበትን ነገር እያሰብን እንጨነቃለን። ይህም የጭንቀታችንን 30 የሚሆነውን percent ወይም ቦታ ይዛል ማለት ነው። 12% የሚሆነው ደግሞ ሰዎች ስለኛ ስለሚናገሩብን ፍርድ፣ ወሬ ወይም ደግሞ ሐሜት ያወራል። አያችሁ፣ ይሄ ነገር ብዙዎቻችን ጋር ያለ ይመስለኛል። ሰዎች ስለኛ የሚያወሩት ነገር፣ ሰዎች እኛ ላይ የሚያነሱት ነገር በጣም ያስጨንቀናል። ይህም ከጭንቀታችን ውስጥ 12% የሚሆነውን ይይዛል ማለት ነው። 10%ኣችን ስለ ጤንነታችን ነው። ይህ ነገር ጭንቀታችንን ይባስ እያባሰ የሚመጣ ነገር ነው ብዬ አስባለሁ፣ እንደ ግሌ ማለት ነው። ምክንያቱም ስለ ጤናችን ባሰብን ቁጥር በጣም ጭንቀታችን እየባሰ ስለሚመጣ ማለት ነው። 8% የሚሆነው ወይም ደግሞ ቀሪው percent ደግሞ ስለ እውነተኛ ልናስብበት ስለሚገባ ሁኔታ ነው። አያችሁ፣ እነዚህ የጠቀስኩላችሁ ነገሮች እኛ አብዝተን የምንጨነቅላቸው ነገሮች ናቸው። እነዚህ ጭንቀትን በእኛ ላይ እየጨመሩ የሚመጡብን ነገሮች ናቸው ማለት ነው። የጠቀስኩላችሁ ነገሮች በአጭሩ ለመመልከት እንሞክር። በፍጹም ለማይደርስብን ነገር ከተጨነቅን ያለን አማራጭ ምክንያታዊነትን ማዳበር ነው። ሁኔታው ሊደርስብንም ላይደርስብንም የሚችልበትን የእድል መጠን አመዛዝነን ያለመድረሱን ሁኔታ ከመዘነ መጨናነቅን የማቆም ሂደት መጀመርና እየተወ የመሄድ ግዴታ ውስጥ እንገባለን ማለት ነው። አንዳንድ ሰዎች ግን እንዲሁ ምክንያት እየፈለጉ የመጨነቅ ሱስ ያለባቸው ይመስላል። ይህ ዝንባሌ የሚመጣው ለረጅም ጊዜ በአጣብቂኝ ሁኔታ ከማሳለፍና ስሜታችንም የጭንቀት ሰለባ ሆኖ ከመክረሙም የተነሳ ሊሆን ይችላል። ያም ሆነ ይህ ፍጹም የማይደርስብን ነገር ተለይቶ ሊታወቅና ከስሜታችን የደም ዝውውር ውስጥ ሊወገድ ይገባዋል ባይ ነኝ። ምክንያቱም ጭንቀት የህይወታችንንም እድሜም እያሳጠረ ስለሚመጣ ማለት ነው። ሌላው ምንም ልንለውጠው ስለማንችለው ስላለፈው ነገር ከተጨነቅን ነው። ያለን አማራጭ ፈጽሞ አንድ የሆነ ነገር እንዴት ነው መልሰን ልናመጣውና ልናስተካክለው የምንችለው? ወይም ደግሞ ያለን አማራጭ ፈጽሞ አንድ የሆነ ነገር መሆኑንና ምንም ብናደርግ ልንለውጠው እንደማንችል በመቀበል አእምሮን በአዳዲስ ነገሮች መሙላት ነው። ይህን ማድረግ ካልፈለግን ግን እስቲ አንድ የሆነውንና ያለፈውን ነገር ለመለወጥ የአንድ ወር ጊዜ እንስጠው። የምንችለውን ያህል እንሞክርና ካልቻለን ነገሩን ለመተውና ለራሳችን እድል ለመስጠት እንሞክር። ይህን ያልኩበት ምክንያት ብዙዎቻችን በሚባል ደረጃ ስላለፈው ነገር አብዝተን እንጨነቃለን። በዚህም ምክንያት ጭንቀታችን ዕለት ዕለት እየጨመረ በመሄዱ የተነሳ ጤናችንም እየተስተጓጎለ እንመለከታለን። ለዚህ ነው እስቲ አንድ ወር ያለፈው ነገር እንዲስተካከል እድል እንስጠው። ነገር ግን ያን ነገር ካልሆነ ግን ነገሩን ለመተውና ለራሳችንም እድል ለመስጠት እንሞክር። ሌላው ደግሞ ሰዎች ስለኛ ስለሚናገሩብን ፍርድ፣ ወሬና ሐሜት ከተጨነቅን ያለን አማራጭ መቆጣጠር የማንችለውን የሰውን ባህሪ ለመቆጣጠር ከመጦዝ ይልቅ መቆጣጠር የምንችለውን የራሳችንን በሆነ ባልሆነ የመጨነቅ ዝንባሌ ለመቆጣጠር መስራቱ ይመረጣል። ሰዎች ስለ አንተና በአንተ ላይ የሚሉትን ነገር አንተ ካልፈቀድክለት በስተቀር ምንም ሊያደርግህም እንደማይችል አትዘንጋ። ብትችል ወሬው አንተ ጋር የማይደርስበትን መንገድ ፍጠር። ካልቻልክ ደግሞ ወሬው ወደ ስሜት የማይደርስበትን ጥንካሬ አዳብር። ይህም ማለት ብዙዎቻችን ከኋላችን የሚወራብንን ነገር እንፈራለን። ብዙዎቻችን በስራ ላይ ውለን እንኳን ስለኛ የሚወራውን ፍርድ፣ ወሬ ወይም ደግሞ ሐሜትን በጣም እንፈራለን። በዚህም የተነሳ ከፍተኛ ጭንቀት ውስጥ ገብተናል። ስለዚህ ምን ልላችሁ ፈልጌ ነው፣ ራሳችን ላይ ማተኮርና ለውጣችን ላይ መስራት ይገባናል ባይ ነኝ። ምክንያቱም በሰዎች ወሬና ሐሜት ከተያዝን ዛሬያችን ላይ ብቻ ቆመን እንቀራለን። ስለዚህ ነገ ላይ መለወጥ ከፈለግን ዛሬን ከሰዎች ወሬና ሐሜት ልንወጣ ይገባናል ማለት ነው። ሌላው ደግሞ ስለ ጤንነታችን ነው። ስለተጨነቅን የሚብስ ነገር ነው። ከተጨነቅን ደግሞ ያለን አማራጭ ስለ ጤንነታችን የሚያሳስብ ሁኔታ ካለ ያንን ለማስቀረት ወይም ለመቀልበስ የምንችለውን ያህል መሞከር ነው። ጭንቀታችሁ ግን ምናልባትም እታመም ይሆን ከሚል ከሆነ ይህ የራስ በራስ ትንበያ እንደሚፈጸም አትጠራጠር። ጭንቀት በሽታን የመሳብ ባህሪ ያለውና አየህ፣ ምን መሰለህ፣ ብዙዎቻችን ስለ ጤናችን እንጨነቃለን። ነገር ግን አብዝተን ስለ ጤናችን በተጨነቅን ቁጥር ጤናችንን መመለስ ሳይሆን ጭንቀታችን እየጨመረ ነው የሚመጣው። ምክንያቱም ጭንቀት በሽታን የመሳብ ባህሪ ያለውና ማለት ነው። ሌላኛውና የመጨረሻው ስለ እውነተኛ ልናስብበት ስለሚገባው ሁኔታ ከተጨነቅን ነው። ያለን አማራጭ በቅድሚያ ሁኔታው በትክክልም የሚያሳስብና በቅጡ ካልተያዝነው የሚያስጨንቅ ጉዳይ ስለሆነ ማሰባችንና በመጠኑም ቢሆን መጨነቃችን ትክክለኛ መሆኑን አምኖ መቀበል አስፈላጊ ነው። ምክንያቱም ስለ ትክክለኛው ነገር መጨነቅ ተገቢ ነው። ሲቀጥል ግን ያሳሰበን ሁኔታ በምን መልኩ ልንጋፈጠውና ልናሸንፈው እንደምንችል በሚገባ ማሰብ ይጠይቃል። አእምሮን በጭንቀት ከመሙላት ይልቅ ትክክለኛውን ምላሽ በማሰብ መሙላት በብዙ እጥፍ ይመረጣል። በጉዳዩም ላይ ሰውን ማማከር አንዱ መንገድ ሊሆን ይችላል። ይህ ምን ማለት መሰላችሁ? ብዙዎቻችን ስለ እውነተኛ ልናስብበት ስለሚገባንና ስለ ወደፊታችን እንጨነቃለን። እዚህ ላይ አዎ መጨነቅ ይገባናል ልትሉን ትችላላችሁ። አዎ ትክክል ናችሁ። መጨነቅና ማሰብ ይገባናል። ነገር ግን ያንን ነገር ወደ ተግባር መለወጥ ካልቻልን በጭንቀት ውስጥ ሆነን ዛሬ ላይ ቆመን እንቀራለን። ስለዚህ ተመራጭ የሚሆነው አእምሮን በጭንቀት ከመሙላት ይልቅ ትክክለኛውን ምላሽ በማሰብ መሙላት በብዙ እጥፍ ይመረጣል ማለት ነው። አሁን ላይ ጭንቀት ዓለም አቀፍ ወረርሽኝ የሆነበት ዘመን ላይ ደርሰናል። ብዙ ሰዎች ስለ ብዙ ነገር በሆነ ባልሆነ ይጨነቃሉ። የዘመኑ ጭንቀት ለብዙዎች አሳሳቢ የሆነበት ምክንያት ደግሞ ጭንቀቱን ለማቆም ቢፈልጉም ያለመቻላቸው ጉዳይ ነው። በአጭሩ ሲገለጥ ጭንቀት አንድን ነገር ከቁጥጥር ውጪ እንደሆነ ወይም ሊሆን እንደሚችል ማሰብ ማለት ነው። ለምሳሌ እኔ ንግዴ ቢከስርስ፣ ብታመምስ፣ የምወደው ሰው ትቶኝ ቢሄድስ የሚል ስጋትና የመሳሰሉ ሁኔታዎች ናቸው ለጭንቀት የሚዳርጉን። ለጭንቀት መፍትሄ ለማግኘት የምንወስደው የመጀመሪያው እርምጃ የሚሆነው ጭንቀቶቻችንን ለሁለት በመክፈል ማየት ነው። አንደኛው አንድ የመፍትሄ እርምጃ በመውሰድ ለውጥ ልናመጣባቸው የምንችልባቸውን የጭንቀት አይነቶች እናያለን። ይህንን አይነቱ የጭንቀት ስሜት በእንግሊዘኛው worry በማለት የምናውቀው ሲሆን ትክክለኛና ሁሉም ሰው ሊሰማው የሚችል እንዲሁም ደግሞ ከስሜቱ የተነሳ ካስጨነቀን ነገር ላይ አንድ ብልህ የሆነን እርምጃ በመውሰድ የምናደርገው ስሜት ነው። ሁለተኛው ምንም ነገር ብናደርግ ለውጥ የማናመጣባቸው የጭንቀት አይነቶች ናቸው። ይህንን አይነቱ የጭንቀት ስሜት በእንግሊዘኛ anxiety በመባል የምናውቀው ሲሆን ትክክለኛ ያልሆነና ከቁጥጥራቸው ውጪ በሆኑ ሁኔታዎች ዙሪያ ስሜታቸው እስኪዛባ ድረስ የሚያስቡ ሰዎች የሚያጋሩት ነው። ስለዚህ በጭንቀት ላይ የምመክራችሁ ነገር ቢኖር ያስጨንቃኛል የምትሉትን ነገሮች በሙሉ በዝርዝር ጻፏቸው። ለምሳሌ የስራ ጉዳይ፣ የጤንነት ጉዳይ፣ የሀገር ሰላም ጉዳይ፣ መኖሪያ የማጣት ጉዳይ፣ ሌሎችም ሊሆኑ ይችላሉ። በመጀመሪያ እነዚህን ነገሮች በሙሉ በዝርዝር ጻፏቸው። ይህንን ካደረጋችሁ በኋላ እነዚህን ነገሮች ለሁለት ክፈሏቸው። በአንድ ጎን worry ወይም ደግሞ ተገቢ ነው ብለን የምናስበው የጭንቀት ስሜት አይነት ብላችሁ አስፍሩት። በሌላኛው ጎን ደግሞ anxiety ወይም ደግሞ ተገቢ ያልሆነ ከተገቢው በላይ የሚያስጨንቀን ነገር ነው ብላችሁ አስፍሩት። አንዳንድ ነገር በማድረግ ለውጥ እንደምታመጡ የምታስቧቸው ነገሮች ወይም መጀመሪያ ላይ worry ብዬ ነገርኳችሁ ቁጭ ብሎ ከመጨነቅ ይልቅ እቅድ በማውጣት የመፍትሄ ስራ መስራት፣ ሰውን ማማከርና የመሳሰሉት ነገሮች ማድረግ ዋናው የመፍትሄ መንገድ ነው። አንዳንድ ነገር በማድረግ ለውጥ እንደምታመጡ የምታስቧቸው ነገሮች ወይም worry ብዬ የነገርኳችሁ ነገር ላይ ቁጭ ብሎ ከመጨነቅ ይልቅ እቅድ በማውጣት የመፍትሄ ስራ መስራት እንዲሁም ሰውን ማማከርና የመሳሰሉት ነገሮች ማድረግ ዋናው የመፍትሄ መንገድ ነው። ምንም ብታደርጉ ለውጥን ማምጣት እንደማትችሉ የምታስቧቸው ነገሮች ወይም anxiety የምንላቸው ነገሮች ላይ ቀንም ሌሊትም መጨነቅ መለወጥና መቆጣጠር እንደማንችል በመገንዘብ ፈጣን ማመንና የትኩረት ለውጥ ማድረግ ዋናው የመፍትሄ መንገድ ነው ልላችሁ እፈልጋለሁ። አንድ ነገር ልነግራችሁ እፈልጋለሁ። መለወጥ የምንችላቸውን ነገሮች ዛሬ ያሁን አሁን ላይ መለወጥ መጀመር አለብን። ነገር ግን ማስተካከልና መለወጥ የማንችላቸውን ነገሮች anxiety የሆኑብን ጭንቀቶችን ግን ዛሬውኑ መተውና ወደ ለውጥ ጎዳና መጓዝ መጀመር አለብን ልላችሁ እፈልጋለሁ። ውድ ቤተሰቦቼ ዛሬ ስለ ጭንቀት አወራኋችሁ። ብዙዎቻችሁ ጋር ያለ ክፍተት እንደነገርኳችሁ ሙሉ እምነት አለኝ። ውድ ቤተሰቦቼ የዛሬው መልእክቴ ይህ ነው። ቪዲዮውን እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ይህ ኢነርጄቲክ ሚዲያ ነው። ሰላም ቆዩ።